ሰላም አለይኩም ወረሕመቱላሂ ወበረካቱ። የኔ ጥያቄ የመግሪብ ሶላት አልፎ ኢሻ አዛን ቢል ማንኛው ነው የምናስቀድመው? ሌላኛው ጥያቄ ሰው ሲሞት ብር መስጠት እንዴት ይታያል? ሀይድ ላይ ሆነን ዘምዘም ውሃ መጠጣት እንዴት ይታያል? ጀዛኩሙላሁ ኸይራ። የመጀመሪያው ጥያቄ ሰውየው የመግሪብ ሶላትን አልፎ የኢሻ ሶላት አዛን ቢደረግ أصلا لا يجوز للمسلم أن يترك الصلاة وهو عمدا። አንድ ሰው ሙስሊም ከሆነ አውቆ ሶላትን ማሳለፍ በጣም ከባድ ወንጀል ነው። ከእስልምና ያስወጣልም የሚል እይታ እኮ በተደጋጋሚ ተናግረናል። ከእስልምና ሊያስወጣ እንደሚችል በጣም ሙዕተበር የሆኑ ዑለማዎች አንዲትን ሶላት አውቆ ያሳለፈ ሰው ከእስልምና ሊወጣ ይችላል። ነገር ግን በስበብ ምናልባት አልፎ ከሆነ إذا فاته الصلاة إما بسبب النوم ወይ በእንቅልፍ ምክንያት እንቅልፍ ላይ ተኝቶ ሳይነቃ ቀርቶ ወይ ደግሞ إما بسبب النسيان ወይም ደግሞ ረስቶ ሶላት አልፎት ከሆነ فليصلها إذا ذكرها ነው። ወይም ደግሞ ተኝቶ ከሆነ ደግሞ ረስቶ ከሆነ ሲያስታውስ ይሰግድ ነው። ተኝቶ ከሆነ ደግሞ فليصلها ይስገዳት إذا استيقظ من نومه ከእንቅልፉ ከመኝታው በሚነቃ ጊዜ መስገድ እንዳለበት ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ስለሆነም ማን ነው መቀደም ያለበት ከተባለ እንግዲህ የዒሻ ሶላት አዛን ወጥቷል። ዞሮ ዞሮ መቀደም ያለበት መግሪብ ነው። መግሪብን ነው አስቀድሞ የሚሰግደው። መግሪብን ከሰገደ በኋላ ቀጥሎ ወደ ኢሻ ሶላት ይገባል ማለት ነው። በዚህ መልኩ ነው ሶላቱ የሚሰገደው። ቅደም ተከተሉ መጠበቅ አለበት። በምክንያት ያለፉ ሶላቶች ካሉ ቅደም ተከተላቸውን ጠብቀው ነው ቀዷ የሚወጡት ማለት ነው። حتى ولو حضر أوقات الصلاة التي كان فيه ልክ አሁን እንደገባው የመግሪብ ሶላት ሳይሰገድ የኢሻ ሶላት አዛን ቢደረግና ወቅቱ ቢገባ መቀደም ያለበት የመግሪብ ሶላት ነው። ከዛም በኋላ የኢሻ ሶላት ይሰገዳል ማለት ነው። ሌላኛው ጥያቄ ሰው ሲሞት ብር መስጠት፣ ሰው ሲሞት ብር መስጠት ይሄ በሸሪያችን የመጣ አይደለም። በሸሪያችን የመጣ አይደለም። ምናልባት የሟች ቤተሰቦች በጣም ከፍተኛ ችግር ላይ ካሉ፣ ከፍተኛ ረሃብ ላይ ካሉ፣ ጉዳት ደርሶባቸው ከሆነ እነሱን ለማቋቋም ብር አዋጥቶ መስጠት ይቻላል። ከዚህ ውጭ ግን ይህ በሀገራችን የተለመደው ሰው ሲሞት ልድረሰው እየተባለ 5 ብር፣ 50 ብር፣ 100 ብር፣ 200፣ 300፣ 500 ብር ሸጎጥ ማድረግ በሸሪያችን የመጣ አይደለም፣ የተከለከለ መሆኑ ሊታወቅ ይገባል። እኛ በሸሪያችን የመጣው ለሟች ቤተሰቦች ማብላት ማጠጣት እንዳለብን ነው የሚያስረዳው። ነቢዩ ዓለይሂ ሰላቱ ወሰላም ጃዕፈር ብን አቢ ጣሊብ ያጎታቸው ልጅ ሙዕታ በምትባለው ዘመቻ ላይ በጦርነት ምክንያት ሲሞት ለእነ አይሻ ምንድን ነው ያሏቸው? የጃዕፈር ቤተሰቦች አሁን መከራ ወድቆባቸዋል። ስለዚህ ምግብ ስሩና ሂዱና እስኪ አብሏቸው ነው ያሉት። ምግብ ሰርቶ ማብላት ይቻላል። ከዚህ ውጭ ግን ብር ይዞ መሄድ፣ እህል መስጠት፣ መሰል ነገራቶችን ማድረግ የሟች ቤተሰብ ጉዳት እስካልደረሰባቸው ድረስ እና ጉዳት ደርሶባቸዋልና እናዋጣላቸው ወይም ደግሞ ዕዳ አለባቸው የሚል ነገር እስከሌለ ድረስ ብር ይዞ በዚህ መልኩ መስጠቱ ሸሪዓችን የሚፈቅድ ነገር አይደለም፣ መሰረት የለው። ሌላው ሀይድ ላይ ሆና አንድ ሴት ዘምዘም ውሃ መጠጣት ትችላለች። ማኡ ዘምዘም هو جنس من الماء ነው፣ ራሱን የቻለ የውሃ ክፍል ነው። ለየት የሚያደርገው ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው ላይ ገዘፍ አድርገው ስለገለጹት ነው ለየት የሚያደርገው። ያው ማኡ ዘምዘም በማኡ ዘምዘም ውዱእ ማድረግም ይቻላል፣ መጠጣትም ይቻላል። ሀይድ ላይ ሆኖ ሻወር መውሰድም ይቻላል። ነገር ግን ያው ሻወር ሲወሰድበት ሽንት ቤት ባይሆን ይመረጣል። ነዛፋይም ጥሩ የሆነ ቦታ ላይ ቢሆን ማለት። ስለዚህ የከለከለው ነገር የለም፣ መጠጣት ትችላለች ሀይድ ላይ የሆነች ሴት። ባረከላሁ ፊክ። ሰላም አለይኩም።